أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسوله الأمين، وبعد. أيها الصائمون أيضا السلام عليكم ورحمة الله وبركاته። በተለያዩ ፕሮግራሞቻችን ስለ ጤና፣ ረመዳን ያለው ትሩፋቶቹን፣ የተለያዩ research ኦች የሚገልጹትን ጤና የሚለውን ነገራቶችን እያነሳን ዛሬ ላይ ደርሰናል። ኢንሻአላህ ብዙ ሰዎችን የሚያስቸግር፣ በረመዳን ጊዜ የሚጨነቁት ሌላኞቹ የደም ግፊት ታማሚዎች ወይም ደግሞ በሽተኞች ናቸው። ይህ የደም ግፊት ወይም ደግሞ hypertension እያልን የምንገልጸው በሽታ ጠብዓን ብዙ ሰዎች ረመዳን በመጾም የሚያገኙት ብዙ ትሩፋቶች አሉት። ከዛ ውስጥ አንዱ ይህ የደም ግፊትን የመቀነስ ነገር ነው። እዚህም ላይ ምንድን ነው ሁሌም ማሰብ ያለብን፣ እኛ ረመዳንን የምንጾመው የአላህን ስብሓነሁ ወተዓላ ፍርሃት፣ ለዓለኩም ተተቁን እንደተባለ ሁላ አላህን ልንፈራ ዘንድ ያንን ከጀለን መሆን አለበት። ወላኪን ስንጾም ደግሞ እንደዚህ አይነት ችግሮች አላህ ስብሓነሁ ወተዓላ የሰጠን ሰብር አድርገን ነገም እንዳምንጠብቅበት ሰዎች ምን ማድረግ እንዳለብንና ምን አይነት ጥቅሞች ደግሞ ከረመዳን እያገኘን እንደሆነ ለመግለጽ አንዳንድ point ኦችን ለማንሳት ያህል ነው። የመጀመሪያው ምንድን ነው? ክብደትን ለመቀነስ ይጠቅማል ረመዳን። ክብደትን ለመቀነስ ይጠቅማል በምንልበት ጊዜ ምንድን ነው የሚያገናኘው ከደም ግፊት ጋር ልትሉ ትችላላችሁ። ብዙ ሰዎች ክብደታቸው በጣም ከፍ ያለ በሚሆንበት ጊዜ የመጀመሪያው ምንድን ነው? የደም ግፊት ያለባቸው ሰዎች ክብደታቸው በጣም በሚጨምርበት ጊዜ የደም ፍሰቱ ወይም ደግሞ ይህ ፕሬዠሩ ከልባችን ጋር ተያይዞ በጣም አስፈላጊው ነገር የክብደታችን መጠን እንዲቀንስ ያደርጋል። በምንጾምበት ጊዜ የምንጠቀመው active የሆነ energy አይደለም። የምንመገበውን ምግብ directly ያንን ወስደን ወደ አካላችን ወደ መስራት ሳይሆን የነበረንን የተከማቹትን ነገራቶች አውጥቶ የመጠቀም ነገር ስለሚታይ ክብደትን ይቀንሳል። ክብደትን በሚቀንስበት ጊዜ ደግሞ የደም ግፊትንም የመቀነስ tendency አለው። Research ኦች ደግሞ ይሄንን ያረጋግጣሉ። ሌላኛው በውስጣችን የሚገኙ ንጥረ ነገሮች ላይ sensitivity ያቸውን መጨመር ነው። ለምሳሌ ኢንሱሊን እንደምታውቁት የስኳር መጠንን በአካላችን ውስጥ ለመጠበቅ ወይም ደግሞ balance ለማድረግ የሚጠቅም ንጥረ ነገር አላህ ሱብሓነሁ ወተዓላ በውስጣችን ያስቀመጠው ነገር ነው። ስለዚህ በዚህም ጊዜ ይህ ኢንሱሊን ይሄንን sensitivity በሚጨምርበት ጊዜ የልባችን የደም cardiovascular system የምንለው የልባችን system ይሄ ደም መርጨት፣ የመመለስ እነዚህ ነገራቶች የማስተካከል ነገር ይታይበታል። በዚህም ጊዜ cardiovascular system ኣችን በሚስተካከልበት ጊዜ የደም ግፊታችንን የመቀነስ ነገር እንደሚታይ አንዳንድ ጥናቶች ያረጋግጣሉ። ስለዚህ ረመዳንን እየጾምን እነዚህን ትሩፋቶች ከጎን እያገኘን እንደሆንን አውቀን ረመዳናችንን በምንጾምበት ጊዜ ትክክለኛ የረሱልን ሰለላሁ ዐለይሂ ወሰለም አስተምሮ ተከትለን ምግቦቻችንን ተጠንቅቀን የማንፈልገውን ነገር መመገብ አላህም አያስገድድንም፣ ረሱልም ሰለላሁ ዐለይሂ ወሰለም ይሄንን አላስተማሩንም። በአንድ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ሰዓድ ኢብኑ ወቃስ አብሯቸው በነበረበት አንድ ማዕድ ተካፍሎ ነበር። ሰዓድ ምን ይላል? ያኒ ወደ ምግቡ እጄን ሰደድኩ ይላል። በዛን ጊዜ ረሱል ሰለላሁ ዐለይሂ ወሰለም እጃቸውን ልኮ ከዛም በኋላ እጃቸውን መለሱ። እኔ ግን እያዩኝ ያንን ምግብ እየዘነጣጠልኩ በላው ይላል። ምንድን ነው ያልፈለጉትን ነገር መተው እንደሚቻል ከዚህ ሐዲስ እንወስዳለን ማለት ነው። ሐቢቡና አልሙስጠፋ የማይፈልጉትን ነገር ይተዋሉ፣ የሚፈልጉትን ይበላሉ። ግን አንዴም ደግሞ ምግብን ሲያንቋሹ አልታዩም ማለት ነው አረሱል ሰለላሁ ዐለይሂ ወሰለም። ስለዚህ የአመጋገባችንን ስርዓት በማስተካከል ለምሳሌ ረመዳንን በምንጾምበት ጊዜ ደም ግፊት ያለብን ሰዎች የረሱልን ሰለላሁ ዐለይሂ ወሰለም ያስቀመጡትን የአመጋገብ ስርዓት ለምሳሌ ምንድነው? ስለ ሱሑር ብናነሳ ተሰሐሩ ፈኢነ ፊ ሰሑሪ በረካ፣ ስሑርን ተመገቡ ወይም ደግሞ ስሑርን ብሉ፣ በሱ ውስጥ በረካ አለ፣ ብዙ ነገራቶች አሉት ማለት ነው። አንድ ሰው ከዛም በኋላም ተመልሶ ወደ ታችም እንዳይወርድበት ለብዙ ነገራቶች ይጠቅመናል። ሌላኛው ደግሞ አጅሉል ፍጡር ነው። ፍጡርን ደግሞ ማፍጠን፣ ቶሎ ብለን በዛኑ ጊዜ ፍጡር አፍጥር ላይም ደግሞ አፍጥራችንን ማፍጠን እንዳለብንም ረሱል ሰለላሁ ዐለይሂ ወሰለም አስተምሮናል። ሌላኛው ምንድን ነው? የተለያዩ ሆርሞኖችን በውስጣችን ያሉ የተለያዩ ሆርሞኖችን regulate የማድረግ፣ የመጠበቅ፣ balance የማድረግ ነገር ይታያል በምንጾምበት ጊዜ። ከዚህ ውስጥ ቅድም የገለጽነው አንዱ ኢንሱሊን ሲሆን ሌላኛው ደግሞ leptin የሚባል ነው። ይሄኛው ደግሞ ምንድን ነው? Leptin እንደሚታወቀው የደም ግፊትን ከመቆጣጠር regulate ማድረግ ላይ በጣም ትልቅ ሚና ያለው ሆርሞን ነው። ስለዚህ ረመዳንን በምንጾምበት ጊዜ እነዚህ ንጥረ ነገሮች regulate ተደርጎ ተጠብቆ ተመዝኖ ስለሚሉ እነዚህ አይነት ጥቅሞችን እያገኘን ነው። ስለዚህ እንዲህ አይነት ያኒ አላህ ሱብሓነሁ ወተዓላ እንዲህ አይነት በሽታዎች ካሉብን ተጠንቅቀን ሰዎች ወደ ያኒ ዶክተሮቻችን consult እያደረግን ዑለሞቻችንን ፈትዋ እየጠየቅን በምን መልኩ መጾም አለብን የሚለውን አስበንበት ልንጾም ይገባል እላለሁ። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።